ፊልም ላይ እንግዲህ ስትታይ በጣም ጎበዝ actor ነሽ፣ አሳምነሽ ነው የምትሰሪው። ማልቀስ ሲባል በጣም ታለቅሻለሽ እና እኔም ደግሞ ማቀው ብቃቶች አሉሽ። በተለይ በጣም እኛ ስራ ላይ በጣም የሚፈለግ ነገር አለ፣ ሰዓት ማክበር ላይ፣ የ crew መንፈስ ሳይረብሹ መስራት፣ እሱ ነገር ላይ አትታሚም። በጣም ጥሩ ባህሪ እንዳለሽ አውቃለሁ። ጓደኞቼም ይመሰክሩልሻል። ከአንቺ ጋር የሚሰሩ ሰዎች ባህሪሽን በጣም ነው የሚያደንቁት እና ከሌሎች ሰዎች ጋር ተግባብቶ የመስራት ችግር የለብሽም። Screen ላይ በጣም ጎበዝ ነሽ። እንዲሁ ደግሞ በግል በጣም ፈሪ ነሽ። አሁን ይሄንን interview ራሱ ለማድረግ በጣም ከሰባት ጊዜ በላይ አቋርጠናል። ያው ምስክሮች አሉ። ፈሪ ነሽ?
በጣም።
እንደውም አንድ ስራ ላይ በጣም የፊልም ምርቃት ነው እና የምስክር ወረቀት ሊሰጥሽ stage ላይ ስትጠሪ ለመውጣት በጣም ዘግይተሽ ነበር። እግርሽ እየተንቀጠቀጠ ነበር። ምን ፊልም ነው?
የዛሬ አመት አካባቢ ሙሽራው የሚል ፊልም ሰርተን ነበር እና እነ ማንዴላ ምናምን ነበሩበት እና ኤደን ገነት ነበረች መሪ ተዋናዩ እና በቃ በጣም ነው ያስፈራኝ። እኔ አልችልም እንደዚህ መድረክ ላይ ወጥቶ ማውራት፣ ጭራሽ ማውራትም እኮ አልነበረውም። እንደዚህ ወረቀት ተቀብሎ ብቻ እንደዚህ አልፎ መሄድ ነበረ ማለት ነው። ግን በቃ በጭራሽ በጣም በብዙ እንትን ነው የወጣሁት። አልችልም እንደዚህ። ተቀበልኩኝ። እሱማ ግን በጣም ያስታውቅብኝ ነበረ እንደፈራው።
ፈሪ ነሽ ማለት ነው።
በጣም አመሰግናለሁ። በጣም ፈሪ ነኝ። በጣም።
በጣም ተቃራኒ ግን አይሆንም። አሁን ይሄ ፊልም ለመስራት በጣም ከብዙ ሰዎች ፊት ለፊት መቆም አለ። እዚህ የ crew አባላቶች አሉ፣ ዳይሬክተሩ አለ፣ sound፣ በጣም ብዙ ሰው አለ ፊት ለፊትሽ እና እዛ መሀል በተለይ ካሜራ ወደ አንቺ ዞሮ እዛ መሀል መተወን እና ደግሞ እንደዚህ በግልሽ ደግሞ በጣም ፈሪ ነኝ፣ ማውራት ፈራለሁ ምናምን ነው የምትይው። እንዴት ታዲያ ወደዚህ እዚህ ሙያ ውስጥ መቆየት ቻልሽ? እንደዛው ነው።
እኔ እንጃ፣ መጀመሪያ አካባቢ ሳስበው በቃ እፈራዋለሁ፣ ግን ፍርሃቴን ማሸነፍ እንዳለብኝ ወስኜ ነበር ስልክ ከዛ እዚህ መጥቼ ስኖር አንድ ወር ሙሉ አልቅሻለሁ ያለማቋረጥ።
ለምን?
በቃ አዲስ ነገር ነው የሆነብኝ ሁሉም ነገር። ከእናቴ ጋር እንደ ጓደኛ ነበርኩኝ ምናምን፣ ብቻ ብዙ ነገር ነው ትቼ የመጣሁት እና ይሄን ነገር አድርጌ እዚህ መጥቼ እፈራለሁ ብዬ መጨማለቅ የለብኝም ብዬ ለራሴ በደንብ ነግሬው ነው የገባሁት እና ስሰራ ፈርቼ ነበረ በእርግጥ፣ ግን በቃ ራሴን አሳመንኩኝ። Character ነው ምናምን ምናምን ነገር፣ ያንቺ ሀሳብ አይደለም ይሄ፣ ምንም ብትሆኛ አይመለከትሽም ብዬ ማሰብ ጀመርኩኝ። ግን ስራውን በደንብ መስራት እንዳለብኝ ነው ራሴን ያሳመንኩት እና ከተብሎ እኮ ከጀርባ ያለውን ነገር ሳይሆን ያስፈራኛል። ስልክ ይሄ ሁላ ሰው እያየኝ ነበር ምናምን ትላለህ። Light ኡ ምናምን ሲጠፋ ምናምን ይታዩሃል ከጀርባ ያለው ነገር። ግን በሰዓቱ እየተወንኩ ባለሁበት ሰዓት አልፈራም። ምክንያቱም ያኔ አይደለሁም።
ማን ነው ግን ባለውለታሽ እዚህ ስራ ላይ ያገዘሽ ሰው ማን ነው? እየተሰራም እንደዚህ ፍርሃት ካለብሽ መጨናነቁ ምናምን ይኖራል፣ ያው የምናውቀው ስለሆነ ነው። የሆነ ያገዘሽ ሰው አለ?
በሚገርም ሁኔታ አያውቁም እንደምፈራ። ምክንያቱም እንዲያውቁ አልፈልግም። Already ካወቁ እየፈራው እንደሆነ ያስተጋቡብኛል። ማለት እኔ ላይ ትኩረት ምናምን ፈርታለች ተብሎ ሲታሰብ ትኩረት ይበዛብሃል። እንደዛ እንዲሆን ስለማልፈልግ እንዲያውቁ አላደርግም። በጣም ራሴን ተቆጣጥሬ እጄ የተንቀጠቀጠ ከሆነ በሆነ ነገር እንደዚህ ምናምን ነገር አድርግ ምንም ነገር አድርጌ ብቻ ግን ሰርቼ እወጣለሁ። ግን ሙሉ ሙሉ በሚባል ሁኔታ ሁሉም ረድተውኛል። ስልቅ ያሉኝ እንድሰራ ምናምን ረድተውኛል በደንብ።
የምታደንቂው ካሰሩሽ ዳይሬክተሮች መሀል በጣም የምታደንቂው ማን?
ደሬን።
ደሬ።
ደሬ በጣም በቃ እኔ በነጻ እንደ መማር ነው የምቆጥረው እሱ ጋር ስሄድ። በጣም በቃ ስልክ እኔ ላይ በደንብ ሰርቶብኛል። እያንዳንዷን ነገሮቼን ያውቃቸዋል። የሆነ ነገር ላይ ራሱ ሳት ካልኩኝ ቶሎ እንድመለስ የሚያደርገኝ እሱ ነው እና ደሬ በጣም አመሰግናለሁ በዚህ አጋጣሚ እንደው።
ደሬ እኮ በጣም ጎበዝ አንጋፋ ባለሙያ ነው። ብዙ ሰዎች ሲያደንቁት ሰምቻለሁ። እኔ በእርግጥ ከእሱ ጋር የመስራት እድል አላገኘሁም። ሴቶች እዚህ ፊልም ኢንዱስትሪ ላይ ሲመጣ ሴት ሆነሽ ወደ ፊልሙ ስትመጪ ከሴት actor፣ ከሴት actress የመጣብሽ ተጽዕኖ አለ?
ምን አይነት ተጽዕኖ?
ከምንም አሁን ብዙ ነገር የምታሳልፊው ልብስም ላይ፣ ስራ ላይ፣ መተጋገዝ ላይ ምናምን በጣም እንትኑ ከሴት ነው የሚመጣው።
እርስ በርስ የምታሳልፊው ከሴቶች ጋር ስለሆነ ማለት ነው። እና ቀድማሽ እዚህ ስራ ላይ የገባች ግን በጎ ያልሆነ ተጽዕኖ ያሳደረችብሽ ሴት አለች? ተጽዕኖ ያደረገችብሽ?
ያው ተጽዕኖ በመፍጠር ዙሪያ እንደውም በበጎ ነገር፣ ማለትም እንደ ጓደኛ ሁነን ነው የምንሰራው። እንደ ሴት ለሴት ፉክክር ምናምን የሚባለው ነገር የለምና እንደ ጓደኛ ሁነን ተሳስበን አንዳችን ለአንዳችን ምናምን እየተነጋገርን ነው የምንሰራውና ያን ነገር ገጥሞኝ አያውቅም።
ፊልም ላይ በጣም ብዙ የሚያስደነግጡ ነገሮች ይገጥማሉ እና ይሄ እንደ ገጠመኝም እና እርስ በርስም ቀን ሙሉ በስራው ጭንቀት ስለምንውል መሀል ላይ ደግሞ የሆነ የሚያስቅ ነገር የሚፈጥሩ ሰዎች አሉና ስራ ላይ ምንድን ነው እስቲ ክው ያደረገሽ ያስደነገጠሽ ነገር?
ያስደነገጠኝ ነገር ግን ይሄ እንትን አይደለም፣ ማለት በጣም የሚያስፈራ ነገር ነው። ወደ ምንጃር ሄደን ነበረ የሆነ ቀረጻ ተከታታይ ስራ ጀምረን እና በጣም በረሃ ነው የሄድንበት ቦታ እና ድንጋይ ካብ ምናምን ምናምን ነገር አለ። እኔና እህቴ ሆና የምትሰራው ልጅ ከአጠገብ ላጠገብ ነው የተቀመጥነው እና እዛ የሀገሪቱ ምንድን ነው የሚባለው ሀገሩ ላይ ነበረ ሰውዬ ነው እና ከዛ ጋር እየሮጠ ይመጣል ማለት ነው። እኔ ወደ እኔ እንደሚመጣ ምናምን አላወቅኩም እና ዞር ብዬ ሳይ የሆነ ትልቅ አረንጓዴ እባብ ማለት ነው ከድንጋይ ወጥቶ እንደዚህ እግሬ ላይ ነገር ሆኖ ነው ያለፈብኝ ማለት ነው። እና ከዛ በኋላ ቀረጻ መጀመር አቅቶን በጣም ችግር ውስጥ ገብቼ ነበረ። በቃ ሌሊት ብርድ ልብስ ለብሼ መተኛት ሁላ እስከምፈራ ድረስ ምናምን።
ድንጋጤው።
ድንጋጤዋ እንደሱ አይነት ነገር አጋጥሞኝ ያውቃል።
ሰውየውን እያየሽ ነው እባቡ የመጣው ምንድን ነው?
እኔ ለምን እንደሚሮጥ አላወቅኩም፣ ግን እየሮጠ ነው ወደኛ እየመጣው፣ ማለት አይቶት ነው መሰለኝ ከጀርባችን አዎ፣ ከልክ እሱ ከደረሰ በኋላ ነው እንደዚህ ነገር ሲሄድ ልፍ ሲል ነገር ነው ያየሁት እና በጣም አስደንጋጭ ነገር ነበር።
እባቡን። አዎ፣ በጣም እንደዚህ አይነት ነገሮች ደግሞ እንትን ከዛ በኋላ እባቡ ባይመጣ ድንጋጤው በጣም ከባድ ነው።
አዎ፣ በጣም አስቸግሮኝ ነበር ቀልቤን ሰብስቤ ለመስራት።
ሌላስ ምን ገጠመሽ?
እዛው ቦታ ላይ እንደዚሁ ከጠመንጃ ውስጥ እንትን ጥይት ባርቆብን ያውቃል። ማለት እንትኑ የሚይዘው እኔ ነበርኩኝ ይዤ የምሰራው መሳሪያውን እና የሆነ እንደዚህ ደቅኜበት ምናምን ነገር እንደሱ አይነት ሲል ነበረው እና እንደ አጋጣሚ ቀረጻው ከመጀመሩ በፊት እንደዚህ የተለማመዱ ምናምን ነገር ሲተኩሰው የምርም እንትን አለ ማለት ተተኮሰ። ስልክ አውቀላ ወጥቶ ከውስጥ የተረሳ ነው ምናምን ተቀባብሎ የቀረ ምናምን ነገር የሚባል ነገር አለ መሰለኝ እና በቃ የምር ተተኮሰ ማለት ነው። እና በጣም የሚያስደነግጥ እንትን ነበር። የምር ይዤው ቢሆን ኖሮ ምናምን ብዙ ነገር ነው ያሰብነው።
አዎ፣ ይሄ በጣም ከባድ ነው። ሰው አልነካም ማለት ነው አይደል?
ሰው አልነካም። እንደ አጋጣሚ ሆኖ በረሃ ነበር በጣም እና ሰው አልነካም። እኔ አይደለሁም የተኮስኩት እኮ።
አሁን አንቺ የምትይዢው ከነበረ እኮ በጣም ከባድ ነበር።
በጣም በጣም።
እንደዚህ ጉዳት የደረሰባቸው ሰዎች አሉ።
በጣም ነበር የደነገጥኩት።
ቲያትር ቤትም አንድ እንደዚህ የማውቀው ታሪክ ነበር። የተረሳ ውስጡ የነበረ የተቀባበለ መሳሪያ ነበር። ግን እንደዚህ አይነት ነገሮች ጥንቃቄ ይፈልጋሉ። በተለይ እኛ ይሄ የፊልም ስራ ላይ ብዙ ነገሮች ስላሉ በጣም ከባድ ይመስለኛል። የሚያስደስትሽስ ገጠመኝ?
የሚያስደስተኝ ነገር እንኳን ያን ያክል ገጥሞኝ አያውቅም።
የለም?
የለም።
እኔ አሁን በጣም ብዙ ሰዎች ሁሌ ደስተኛ ሆነሽ ምናምን ነው የሚያውቁት ስራ ላይ ማለት ነው። ተግባቢ ነሽ፣ ከሰዎች ጋር ተጫዋች ነሽ ምናምን እና ያ ነገር ራሱ ነጻነቱን ምናምን ይሰጣል እና ሰዎች አንቺ ጋር መጥተው እንደፈለጉ ለማውራት፣ እንደፈለጉ ለመስራት፣ ቲክቶክ ላይም አይቻሉ አንዳንድ ቪዲዮዎች making film making ኦች ላይ ማለት ነው። እና ለሰዎች በጣም ቅርብ ነሽ አይደል? ለመግባባት ምናምን።
ለመግባባት በጣም ቅርብ ነኝ፣ ግን ደግሞ ቶሎ ነው የምናደደው። ቶሎ እኔ እንጃ ማለት የምር scene መሆኑን እያወቅኩኝ ራሱ አሁን ለምሳሌ የጥፊ scene ሲሰራ፣ የመማታት scene ምናምን ነገር ሲሰራ ፊልም መሆኑን እያወቅኩኝ የሆነ የራሴ ባህሪ ይመጣብኛል። ተረድተኸኛል?
ሲመቱሽ ማለት?
በቃ የሆነ የሚተናነቅክ ነገር የለም።
በመታወት።
ምቹ ምቹ ነገር የሚል የምር እንደሱ ያን ነገር ያስቸግረኛል። ግን እነሱ ይህንን ባህሪን ጭራሽ ነው የማያውቁት። በጣም እቆጣጠረዋለሁ በጣም ማለት ነው። ግን በሰዓቱ በጣም ነው ከራሴ ጋር fight ማደርገው።
እንግዲህ የወካስት ተመልካቾቼ የሚስጥር እያስወጣን ነው ዛሬ። ከካሜራ ጀርባ ያሉ ነገሮች ላይ በጣም እያወራን ነው። Production ኦች ላይ ልደት ይከበራሉ፣ እርስ በርስ መጠያየቅ አለ፣ ሰው ሲታመም ማሳከም አለ፣ የሆነ ሰው ችግር ሲደርስበት መረባረብ፣ ይሄ የተለመደ ነገር ነው። ያ እዛ እንደዛ አይነት ነገሮች ላይ ትሳተፊያለሽ፣ ትገቢያለሽ አንቺ?
አዎ፣ እሳተፋለሁ። ግን አሁን እንደዚህ ልደት ምናምን ነገር ከሆነ ከተደረገ በኋላ ነው የሚነግሩኝ። ብዙ ጊዜ surprise አበላሻለሁ። አምልጦኝ ምናምን ልናገር እችላለሁ። Surprise ተደራጊውን እንደው ብር አዋጣል ምናምን እንደሱ ያን ነገር ሁለት ጊዜ አጋጥሞኝ ሶስተኛው ላይ በቃ በራሳቸው አድርገው ከጨረሱ በኋላ ማሂ ነይ ምናምን ተብዬ ተቀላቅዬ ምናምን ያጨበጨብኩ ገባ። እንጂ
የማንን ነው ያበላሸሽ?
እንደዚህ የሚታወቅ ሰው አይደለም፣ የጓደኞቼ ነበረ እና ለራሷ surprise ተደራጊዋ ካጠገቤ ነበረች እና አውርቼ ምናምን ስልክ ዘግቼ አዋጣሽ እንዴ ምናምን ነገር ብያታለሁ። ግን የሆነ ተደነባብሬም ቢሆን አልፌዋለሁ እና እንደሱ ያን ነገር ሁለት ጊዜ ምናምን አጋጥሞኛል።
እንደዚህ ታበላሻለሽ ማለት ነው። ግን ይሄን ነገር አትወጂውም? አሁን እኔ ብዙ ሰው የማያውቀው ነገር እርስ በርስ ያለን መደጋገፍ፣ መዋደድ፣ መጠያየቅ፣ በተለይ ሰው ታመመ ሲባል ምናልባት እንደዚህ አይነት ነገር ገጥሞሽ ከሆነ ከሀገራችን ከወጋችንም አንጻር ይሄ ነገር እንዴት ነው? አትወጂውም? ደስ አይልም እንደዚህ አይነት ነገር መኖሩ?
በጣም ሁላ ቀረጻ ራሱ ባይኖር ዝም ብዬ ሄጄ እንደ continuity ምናምን ነገር ሁኜ ብውል ራሱ ደስ ይለኛል። በጣም ቤተሰባዊ ነገር አለው። በጣም ብዙ ሰዎች ማያውቁት ግን በጣም እንደ ቤተሰብ የሚያዋድደን ነገር አለ። ከዛም በዘለለ ደግሞ ልደት ምናምን አይነት ነገሮች ላይ ስልክ ይሄ የሚመጣው ኬክ ምናምን አይደለም የሚያስደስተው፣ በዙሪያው ያለው ነገር ስልክ አንተ ላይ ትኩረት መኖሩ ምናምን እነዚህ እነዚህ ነገሮች በጣም ነው ደስ የሚሉት እና በደንብ የምደግፈው ነገር ነው።
አዎ፣ በጣም ብዙ ሰው የማያውቀው ግን እኛ የምናውቃቸው እርስ በርስ መጠያየቆች፣ ልደት ማክበሮች፣ አብሮ መዋል ምናምን አለ። የቤተሰብ አይነት ያው ስራዎቻችን አንዳንዴ አንድ ወርማ አብረሽ ልትቆይ ትችያለሽ። ያ ስራ እስኪጠናቀቅ ድረስ ኑሮ አብሮ መኖር በይውና ቤተሰባዊነት ስሜት ይፈጥራል። ከዚህ ከስራ ውጪ በግል ባህሪሽ ምን አይነት ሰው ነሽ ማሂ?
እኔ በጣም እግባባለሁ ከሰው ጋር፣ ግን የራሴ ናቸው ብዬ ማስባቸው ሰዎች ላይ ጥሩ አይደለሁም። ስልክ እንድትችለኝ እፈልጋለሁ። የምናደደውም ሌላ ሰው even እዚህ ተናድጄ እንኳን ብሄድ አያርገውና እዛም ሄጄ የምወጣው የራሴ የምለው ሰው ጋር ነው። ወይ እናቴ ጋር ደውዬ ልነጫነጭባት እችላለሁ ምናምን ምናምን። እንደዚህ አይነት ሰው ማያውቃቸው ባህሪዎች አሉኝ። Normal በስራ የሚያውቁኝ ሰዎች እንደምናደድ እንደማኮርፍ ምናምን ነገር አያውቁም። ግን እንደዚህ አይነት ባህሪ ትንሽ ትንሽ አለኝ። ግን በደንብ ከሰው ጋር እግባባለሁ። ሳቅ ይቀድመኛል በብዙ ነገሮቼ እና በቃ ምንም የተለየ ባህሪ የለኝም።
ከፊልምና ከንግድ ውጭ ቅድም ማርና ቡና ነግዳለሁ ብለሻል።
አዎ።
ከዛ ውጭ የምትሰሪው ነገር አለ? ስፖርት ትሰሪያለሽ?
ውይ፣ ስፖርት አልሰራም።
ውይ፣ አዝነሽ ይደክምሻል?
ይደክመኛል። እኔ ስፖርት አልሰራም። በቃ እኔ እንጃ።
የምትሰሪ ነው የሚመስለው ሰውነትሽ።
የምርህን ነው?
አዎ።
ኧረ እኔ እንጃ፣ እኔ ስፖርት አልሰራም። በፊት ሰራ ነበረ፣ አሁን ግን አልሰራም።
እዚህ ስራ ውስጥ ከመግባትሽ በፊት ትሰሪ ነበር?
ከ1 ከ3 አመት በፊት ሰራ ነበረ።
ምን?
ያው ጂም።
ጂም።
ውሹም ሰርቼ አውቃለሁ።
ኧረ እባክሽ።
ሰርከስም ሰርቼ አውቃለሁ።
እንዴ! ታዲያ ስፖርት አልሰራም ይደክመኛል ብትይ?
ድሮ ነዋ።
ድሮም ቢሆን አንቺ እኮ አሁን ድሮ ማለታችን ገና 22 አመትሽ።
እንዴ፣ በጣም ትልቅ ነኝ። 22 አመት ለሴት በጣም ትልቅ ነው የምር።
አይ።
እኔ ብዙ ነገር ነው በዚህ እድሜ ያየሁት።
22 አመት ትልቅ ነው?
አዎ እንዴ፣ ለሴት ልጅ ለሴት ልጅ በጣም ትልቅ ነው እንጂ እንዴ የምር።
እሺ፣ በልጅነትሽ ስፖርት በልጅነትሽም በታዳጊነትሽም ሊሆን ይችላል ስፖርት ሰርተሻል። ጅማ እያለሽ ነው የሰራሽው?
አዎ፣ ጅማ እያለሁ፣ አዎ፣ አጋሮ እያለሁም እንሰራ ነበር።
ምንድን ነው ምን ውስጥ አሁን ሰርከስ ምናምን የሰራሽ አትመስይም።
ሰርከስ ኧረ ሰርቻለሁ። ተቀጭቼ ምናምን ራሱ አውቃለሁ። የልደቴ ቀን፣ ልደቴ ከመድረሱ ከ3 ቀን ምናምን በፊት ግን አይለቅም፣ ህመሙ አይለቅም። በቃ እንደዚህ በደረትክ ተኝተህ የእግርህ
ኬኩን ታዝለሽ የቆረሽ።
በጣም ከባድ ኬክ አይደለም እንዴ። እኔ ልደቴ የሚከበረው እንዴት መሰለክ? የማርያም ዋዜማ ቀን የተወለድኩት እና
በ20።
በ20።
ህዳር ማርያም ማለት ነው። እና የዛኔ ሁሌ ድግስ ይደገሳል፣ እኔ ሳልወለድ በፊትም ማለት ነው እኛ ቤት። እና ለድግስ ማህበር የሚያመጡት የስንዴ ዳቦ አላ፣ ከዛን እሱ ይመጣል፣ እጠራለሁ ከምጫወትበት ምናምን፣ እሱን ቆርሳለሁ። በቃ ሂጂ ነው እንጂ ልደት ምናምን ኬክ አሁንም አልወድም እውነቱን ስነግር፣ ግን እንደዛ ነው ልደቴ።
እንዴ የስንዴ ዳቦ ቆርሰሽ ካደግሽ እኮ ትልቁ እኮ ታዲያ እሱ እኮ ነው። እንግዲህ እኛም እዚህ ልደታችን የተከበረው እንደዛ ነው።
እሺ፣ አመሰግናለሁ። አይ ከባድ ነው፣ ከባድ ነው በጣም።
ስለዚህ አሁን ልደትሽን አታከብሪም? እዚህ ግን ከመጣሽ በኋላ famous ሆነሻል አሁን።
አይ አላከብርም።
እውነት?
እውነት።
አሁን የመጨረሻ ልደትሽ እንዴት ነበር የተከበረው? 22 አመትሽ።
22 አመቴን አላከበርኩም። 22 አመቴን እንደውም እኔ አውቶቢስ ተራ ነበርኩኝ ቡና ላመጣ ደርሶ።
21?
አይ አላከበርኩም።
ንግድ ላይ ነበርሽ ማለት ነው።
21 አመቴን ግን okay 21 አመቴን አክስቴ surprise ብታደርገኝ ብላ እሷ ጋር ነበርኩኝ መሰለኝ እና surprise ያደረጉኝ ብለው አልሆንኩላቸውም። እንደዛ ብቻ እኔ አላስታውስም። የልደት እንትን የለኝም።
የ22 አመት ልደትሽ በሚከበርበት ቀን አንቺ አውቶቡስ ተራ ነበርሽ እየነገድሽ እኛ ሰፈር መጥተሽ።
አዎ፣ ማሚናት ራሱ ደውላ እንኳን ተወለድሽ ምናምን ነገር አለች።
በጣም አሪፍ ጨዋታ እያደረግን ነው። ልጅነትሽ ላይ ብዙ ግን አልነገርሽኝም። ትንሽ ልመልስሽ። በተለይ አጋሮ ከዛ አካባቢ የወጣ የፊልም ሰው አለ?
ከአጋሮ ታምር ግዛው፣ ታምር ነው ምህረት፣ ታምር ግዛው ዘፋኛው።
Okay፣ አላውቃትም።
አታውቃትም? እንትን ምነዋ የሚል ዘፈን አውጥታ ነበረ። እንዴት አታውቃትም? ታምር ግዛው።
እኔ ዘፈን አልሰማም።
Okay፣ እና እሷ ሌላ አላስታውስም።
ፊልም የሚሰራ ሰውስ?
ፊልም የሚሰራ ሰው እኔ እንጃ የለም፣ ግን ሊኖር እኮ ይችላል፣ ግን እኔ አላስታውስም። በጣም የልጅነት እንትን ስለነበር ያለኝ የዛኔ ብዙ ከቤት አልወጣም ምናምን ብዙ ሰዎች ስለማላቅ ሊኖር ይችላል፣ ግን እኔ አላውቅም።
ግን እኮ በጣም አሁን እዛ አካባቢ ተወልደሽ ላደግሽበት አካባቢ ምሳሌ ትሆኛለሽ ማለት ነው። አሁን እንደዚህ ፊልም መስራት የሚፈልጉ አንቺ የትውልድ ቦታ ላይ ያሉ ሰዎች አንቺን የማየት እድላቸውና ለእነሱ ምሳሌ መሆንሽ ነገር ያው ሰፊ ነው።
አዎ።
ምን አይነት አካባቢ ነበር እስቲ?
የእኛ አካባቢ የሆነ አንድ ቤተሰብ ሆኖ የራሱ የራሱ ቤት እንዳለው ሰው ነበረ። ማለት ሰፈር ውስጥ በጣም social life ከሚገባው በላይ ነው የነበረው። እና እኔ ማለት እንዴት አይነት ህይወት ነበር የመሰለክ፣ እስከ ጠዋት ሄዳለው ትምህርት ቤት፣ ከዛን 10 ሰዓት ላይ መለሳለሁ፣ ከዛን 11 ሰዓት ላይ ሰንበት ትምህርት ቤት ሄዳለሁ። ጊዮርጊስ ሰንበት ትምህርት ቤት ተማሪ ነበርኩኝ። ከዛ ማታ መለሳለሁ፣ አጠናለሁ ምናምን፣ እንደሱ ነው life የነበረው። እና ይሄ እንደዚህ እንደ ልጅ ምናምን ነገር ብዙ አልተጫወትኩም ምናምን።
ቤተ ክርስቲያን ማደግ ግን በጣም ደስ የሚል ነገር አለው።
በጣም።
የቴዎድሮስ ተሾመ የጅማ ልጅ ነው አይደል?
አዎ።
አጋሮ ግን አይደለም።
አይደለም።
ጅማ በእርግጥ በጣም ብዙ ታዋቂ ሰዎችን አፍርታለች። ግን አንቺ ተወልደሽ ላደግሽባት አጋሮ በጣም ብዙ ለብዙ ሰዎች ልክ እንደ ምሳሌ ሊያዩሽ የሚችሉ አይነት እድል ይሰጣቸዋል። ያ ደግሞ ከምን ጋር ይደመራል መሰለሽ? አሁን የሚመጣልሽን እድል እየተጠቀምሽ ነው። በዛ ላይ ደግሞ ስብዕናሽም ወግሽን አለመልቀቅሽ፣ የተነሳሽበትን ቦታ አለመርሳትሽ ደግሞ የበለጠ ለእነሱ ትልቅ ምሳሌ ይሆናል። የተለመደ ጥያቄ ልጠይቅሽ። የተለመደ ማለት እኔ ፖድካስት ላይ የተለመደ ሁሉንም ሰው የምጠይቀው ጥያቄ ነው።
እሺ።
ኢትዮጵያ ውስጥ ካሉ culture ኦች፣ ኢትዮጵያ ውስጥ ካሉ ወጎች፣ ባህሎች የትኛው ነው በጣም የሚማርክሽ? ዛሬ እስቲ ስለ አንዱ ንገሪኝ።
እንደ አጋጣሚ ሆኖ ብዙ ሀገራት ሄጃለሁ። ከልጅነቴም ገዳም ምናምን ይዛኝ ትሄድ ነበር አክስቴ እና በዛ ምክንያት ብዙን የአማራን ክልል የማየት እድል ገጥሞኝ ነበረ። እና እዛ ስንሄድ ማለት ህጻናቶቹ ራሱ የሆነ እንጨት ይዘው የሆነ የትልቅ ሰው እንትን አላቸው አክብሮታቸው፣ እኛን ራሱ ትናንሽ ሰዎችን ራሱ እትዬ ጋሼ ምናምን ነው የሚሉት እና ያ አክብሮታ ያ ለሰው የሚሰጡት ክብር በጣም ያስደንቀኝ ነበር። እና ከረዥም ዓመት በኋላም ደግሞ ቅርብ ጊዜ ሸዋሮቢት ሄጄ ነበረ።
እንዲሁ ገዳም ልሄድ ብዬ ማለት ነው። እዛም ስሄድ በቃ የበፊቱ ነገር ነው ትዝ ያለኝ እና በጣም ደስ የሚል ያላቸው አክብሮት ሁላ ከትናንሽ ልጆች ጀምሮ እስከ ትላልቆቹ ድረስ በጣም ከሚገባው በላይ ክብር ያሳዩሃል እና እሱ ነገር በጣም ያስገርመኛል። ሁሉም ጋር አለ ይሄ ነገር፣ ግን እኔ ባየሁት ልክ ማለት ነው።
እንድታወሪም የፈለግኩት ያየሽውን ነው። በዛ አካባቢ ያለው ከህጻናቶች፣ አሁን ህጻናቶች አንድ ህጻን ልጅ መጥቶ አንቺን እትዬ ወይ አንድ ሰውን ጋሽዬ ብሎ ሲጠራ ያየውን ያደገበትን ማህበረሰብ ይወክላል። ቀድሞ መጥቶ ህጻን ልጅ የሚናገረው ያየውን ስለሆነ ማለት ነው። እና እንደ ኢትዮጵያ በጣም የሚያማምር ወግ አለን፣ ባህል አለን፣ በጣም ደስ ደስ የሚሉ። ምን ታስቢያለሽ ሀገርሽን ስታስቢ፣ በተለይ ወደፊቷን ኢትዮጵያ ስታስቢ? እስቲ እድል ልስጥሽ።
እኔ እንጃ፣ ማለት እኔ አሁን ባለሁበት ልክ ያን ያክል ሀገሬን አውቄዋለሁ ብዬ አላስብም። ግን ደግሞ እንደ ሰው፣ ያው እንደተወለደ ልጅ፣ እዚህ ሀገር ላይ እንደተወለደ ሰው በጣም ብዙ ብዙ ጥሩ ጥሩ ነገሮች እመኛለሁ። እና በጣም ደግሞ የሚያስፈራኝ ነገር ምንድን ነው? የሆነ ቦታ ያለ ነገር ረብሽም ሲነሳ፣ ምንም አይነት ነገር ሲፈጠር ማሰብ ያለብን ነገር ቢኖር እዛ ቦታ ስላሉት ሰዎች ነው። እዛ ቦታ ላይ ስላሉት ስለ ሌሎች ብሄር ሰዎች ነው ማሰብ ያለብን። እና ለምሳሌ አሁን እኛ ቤተሰቦቻችን የነበሩት የእንሳሮ ሰዎች ናቸው ብዬ ነግሬሃለሁ። ና obviously የአማራ እንትን ናቸው፣ ተወላጅ ናቸው። እና ወደ ጅማ ሄደን ስንመጣ ደግሞ ጅማ ብዙ ብሔር ብሔረሰቦች የሚኖሩባት ሀገር ናት። እንደ አጠቃላይ በኦሮሚያ ክልል ትጠቃለላለች እንጂ ጉራጌዎች አሉ፣ አማሮች አሉ፣ በጣም ብዙ እንትኖች አሉ፣ ብሔር ብሔረሰቦች የሚኖሩባት ሀገር ናት። እና ሲመስለኝ በፊት ላይ በጣም እንደዚህ አይነት ፍርሃትም ስጋትም አልነበረም። ስለ አያቴ ከዛ ድረስ እዚህ ድረስ መጥቶ ቤት ሰርቶ፣ በጣም ትልቅ ቤት ነው ያለን እዛ ምናምን፣ እና በነጻነት መኖር የሚችለው ያን ያክል እምነት ስለነበረ፣ ያን ያክል ልዩነት ስላልነበረ ነው በበፊት ጊዜ ብዬ ማስበው። ና አሁንም ያ ነገራችን ቢቀጥል ብዬ እመኛለሁ። ግን አሁንም ያው የሆኑ የሆኑ ቦታዎች ላይ ነው እንጂ እኔ ራሴን ችዬ ሳስብ አሁንም ድረስ በጣም ጥሩ ህይወት ነው የምንኖረው። አሁንም ድረስ እናቴ ያለችው ጅማ ናት እና በጣም አሪፍ ህይወት ነው የምንኖረው ና ሁሉም ነገር ወደ በፊቱ ቢመለስ ብዬ እመኛለሁ።
ይመለሳል። ያው ሚዲያ ላይ በጣም ብዙ ሚዲያውን የያዙት ሰዎች ልዩነታችንን፣ አብረን መኖር አለመቻላችንን ይነግሩናል እንጂ መሬት ላይ ያለው እውነት በጣም ከዛ ተቃራኒ ነው። ለምሳሌ እኔ ያደግኩት አብነት ውስጥ ነው። አብነት አዲስ አበባ መርካቶ አካባቢ ነው ያደግኩት። እዛ አካባቢ በጣም ብዙ የተለያዩ ሰዎች የሚኖሩበት ቦታ ነው። ግን ልዩነታችንን ለአንድ ቀን እንኳን አስታውሰነው አናውቅም። ከልጅነቴ ጀምሮ ሳድግ ማለት ነው። ማንም ሰው ያንን ልዩነት እንደ ቋንቋ ከማስለመድ ውጭ እና family ዎቻችን የሚያወሩትን ቋንቋ፣ የእኔ ጓደኛ family የሚያወራው ቋንቋ አለ። የእነሱን ከመልመድና ከማወቅ ውጭ ያ ልዩነት የለም። እንዳልሽው አንቺ ደግሞ ጅማን ታውቂያታለሽ። ተመሳሳይ የሆኑ ነገሮች አሉ እና ሚዲያ ላይ እንደሚወራው አትመስለኝም። እኔም ሀገራችን በጣም በጣም እርስ በርስ የሚዋደዱ ሰዎች የሚኖሩባት ሀገር ናት። እንደዛም ሆና ትቀጥላለች ብዬ አምናለሁ። ተመልካቾቻችን፣ የወግ ካስት በጣም በሚያምር መልኩ እንግዲህ ከቀሚስ ለባሿ ማህደር ጋር እንደዚህ እየቀጠለ ነው። ጨዋታችንን እንቀጥላለን። አሁን ወደ መጨረሻው ጨዋታችን እየሄድን ነው። እሺ ማሂ፣ አንቺ ፊልም ባትሰሪ ምን ነበር የምትሆኝ? እንግዲህ አዲስ አበባ እንዴ መጥተሻል። ምን ልትሆኝ መጣሽ?
የፊልሙ እንትን ባይሳካልኝ ያው ነጋዴ ነበር የምሆነው።
ይሳካልሽ ነበር
ብለህ ታስባለህ? እንደዛ?
ንግዱ እኔ መስለኝ አሁን ቅድም በልደትሽ ቀን አንቺ ቡና እየሸጥሽ ከነበረ በጣም ጠንካራ ነጋዴ ነበርሽ ማለት።
አዎ፣ እግዚአብሔር ይመስገን። ማለት የቻልኩትን ያክል እጥራለሁ። እንደዚህ አይ ብሰራም ቢሳካልኝ ተሳካልኝ፣ ባይሳካልኝም ችግር የለውም ምናምን የምልበት ሁኔታ ላይ በእንደሱ አይነት መልኩ አይደለሁም አሁን ያለሁት። የግድ ሊሳካልኝ ይገባል ብዬ አስባለሁ። ስለዚህ እንደዛ ነጋዴ መሆን ይመስለኝ ነበር።
ይሄ ግን አሁን የፊልም ክፍያ ያኖርሻል?
አዎ።
እውነት?
እውነት፣ እኔ የኖርኩበት ነው።
ጥሩ ነው ክፍያ?
ክፍያው በደንብ ሁላ እንደው የሚያስፈራኝ ነገር ምንድን ነው?
ተቀጥሬ ልስራ ብል አሁን እንደዚህ በየ2 ቀኑም በየ3ም በየ4ም ቀን ምናምን እየተቆራረጠም ቢሆን ክፍያ ይሰጠናል። እና እንደሱ አይነት ክፍያ ለምጄ ምችል አይመስለኝም።
እሺ፣ ቅድም ለምን ትልቅ ክፍያ ተከፍሎኝ አያውቅም አልሽ? የምታስቢው ክፍያ አለ ማለት ነው?
አዎ፣ ማስበው ክፍያ አለ። ያ ክፍያ አልተከፈለኝም ነው እንጂ ያኖረኝ ነው በደንብ።
በጣም አሪፍ። የብዙ በተለይ በፊት ከኛ በፊት የነበሩ የፊልም ሰዎች ችግር ሲታመሙ እንኳን የሚታከሙበት ገንዘብ አልነበራቸውም። እንደምታውቂው በጣም ብዙዎቹ ተቸግረው በጣም ለብዙ ሰው ተጠይቆ ተለምኖ ሚዲያ ላይ ተወጥቶ ነው ሰው የሚያሳክማቸው። እና ብዙ ደግሞ ቋንቋ ነበር፣ እንደዚህ የአርቲስት ክፍያው ህዝቡ ነው ይባል ነበር። አሁን ግን ነገሮች እየተቀየሩ ይመስለኛል አይደል? በደንብ አክተሮቻችን ብዙ ክፍያ እየተከፈላቸው እንሰማለን፣ ያው እናውቃለን። ስለዚህ አሁን የተሻለ ነገር አለ ማለት ነው ለሚመጣው ሰው።
የተሻለ ነገር አለ፣ ግን ከምታስገባው ገቢ እኩል ነው ወጪህም። ስልክ አሁን ለምሳሌ ባንክ ቤት ቢሆን ስራክ የሆነ ልብስ ብትደግምም፣ ጸጉር style ብትደግምም ማለት ብትደግም ያን ያክል normal ነው ለ life ክ። ግን እዚህ ስራ ላይ አዲስ ፊልም በመጣልህ ቁጥር አዳዲስ ወጪዎች ከአንተ ይጠበቃሉ። እና ከዛ ከአንደኛው ስራ የተቀበልከውን ክፍያ እዚህኛው ስራ ላይ ነው የምታውለው።
ራስሽን ለመቀየር።
ራስ፣ አዎ፣ እንደሱ አይነት ነገር ስላለ ነው እንጂ የሚሰጠን ነገር ብናስቀምጥ የአሪፍ ነገር ነው ዝም ብሎ ለመመለስ ያስችላል። ግን በዚህ መልኩ ስለሆነ ራሱ የሚገለባበጥ ነገር ነው እንጂ ያን ያክል save አድርገህ አሪፍ ነው ምናምን ምናምን ልትለው የሚያስጦርክን ነገር አይደለም እየሰራክ ያለኸው በአጠቃላይ።
ለዛ ነው ሌላ ቢዝነስ መጀመሩ በጣም ጥሩ የሚሆነው።
በደንብ።
ስራችን እዚህ ይሄን ፊልሙን እየሰራ እንደውም አንድ ነገር ሰምቻለሁ። ጸጉር ራሱ style ለመቀየር ጊዜ እስከምታጪ ድረስ በጣም ቀረጻ ተደራርቦብሽ ያውቃል?
በደንብ። እና በዚህ አጋጣሚ እንዲረዱኝ፣ ማለት ሌሊት ነው የ production መኪና መጥቶ የሚያነሳን ከቤታችን። በቃ ተነስቼ ከእንቅልፌ በቃ እዛ ሄጄ ልታጠብ እችላለሁ ምናምን ነገር። ከዛ ስንገባ ሌሊት 8 ሰዓት ምናምን ልንገባ እንችላለን። ሁላ አንግተን የምናውቅበትም ቀን ነበር። ከዛ 8 ሰዓት ገብተን ደግሞ በነጋታው ደግሞ መነሳት ሊጠበቅብን ይችላል። ያ የያዝነው ፊልም እስከሚያልቅ ድረስ ማለት ነው። በዛ ሁኔታ አይደለም ጸጉር፣ በጣም ብዙ ነገር ነው የምትረሳው። በጣም ብዙ ነገር ማለት ነው። እና ቤት ቁጭ ብዬ የሆነ አንድ ሁለት ቀን ምናምን ጊዜ አግኝቼ ሳየው ይቆጨኛል፣ ግን ራሴን እረዳዋለሁ። አይ እንደዚህ ስለነበርሽ ከሆነ እንደዚህ ስለሆነብሽ ነው ብዬ ራሴን እረዳዋለሁ።
ሰው ግን ይረዳሻል?
እንደውም እግዚአብሔር ይመስገን እኔን ይረዱኛል። ስልክ naturally ስለሆነ አብዛኛው ነገር የምጠቀመው ያን ያክል style ላይ አይጨነቁም፣ አያዩትም ያን ያክል አስተውለው። በቃ ጸጉሬ ያለ ጸጉሬ ነው፣ በቃ አለቀ። ቀሚስ አለ ቀሚስ ነው።
እንግዲህ አንቺ አሁን ቀሚስ ነው የምትለብሺው በጣም ብዙ ጊዜ፣ ሜካፕ አትጠቀሚም ግድ ካልሆነብሽ ለስራው፣ ቅንድብሽም እንደዛው ነው። ጸጉርሽስ የማን?
ጸጉሬም የራሴ ነው።
ስንት ገዛሽ? ጸጉርሽም የራስሽ ነው?
ጸጉሬ በራሴ ሰራ ነበር እስከ ተወሰነ ጊዜ እና ያው የተጎዳብኝ ሲመጣ ሹሩባ መሰራት ጀመርኩኝ ከውስጥ ማለት ነው።
ይሄ በጣም ደስ የሚል ነገር በእውነት። አሁን ይሄንን ነገር እኔ ማድነቅ እፈልጋለሁ። ለአንቺም እንደገና ለሚመጡትም ግዴታ ይሄ የራሳቸውን ነገር ለመቀየር በጣም ሜካፕ መጠቀሙ ምናምን ክፉ ነው ብዬ አይደለም፣ ግን በጣም ደግሞ የሚሟሟቱ በዛ የሚመስላቸውም ሰዎች አሉ። ልክ እንደ ማሂ አይነት ምሳሌም ደግሞ እናገኛለን። ቀሚስ ለባሿ actress፣ ዛሬ በጣም ደስ የሚል ውይይት ካንቺ ጋር እያረኩ ነው። እንግዲህ ስለሆንሽ በእውነት በእውነት በጣም በጣም ደስ ብሎኛል። እስቲ ዝም ብለን ደግሞ የምርጫ ጥያቄዎችን ልሰጥሽ ነው። መጀመሪያ ዝም ብለሽ ከሰራሻቸው ሰዎች ነው የምጠይቅሽ። እከሌ ትይኛለሽ፣ ከዛ ነው መስፈርትሽ የምጠይቅሽ።
እሺ።
ከሄኖክ ድንቁና ከሚሊዮን ብርሃኔ ጋር አብረሽ ሰርተሻል። ማን ይበልጥብሻል? እኩል ሆኖብሽ ነው አይደል?
አዎ፣ ማለት አንዱን ከአንዱ ማወዳደር ይከብዳል። ሁለቱም ከኔ በፊት የገቡ ሰዎች ናቸው። ስገባን በደንብ አግዘውኛል። አሁንም በጥሩ ሁኔታ ነው አብረን እየሰራን ያለነው።
እሺ፣ ካልሰራሻቸው ልጠይቅሽ።
እሺ።
እንዲቀልሽ።
በውጭ አይቼ። እሺ።
ከሰላም ተስፋዬና ከሀናን ታሪክ?
ሰላም ተስፋዬ።
በፍጥነት ነው የመለስሽው።
አዎ።
ለምን?
እኔ እንጃ፣ በጣም ነው የምወዳት። በጣም ነው የምወዳት።
እሺ፣ ከሲኒማ ፊልምና ከቲያትር?
ፊልም፣ የሲኒማ ፊልም።
ፊልም ነው በጣም የምትወጂው። ቲያትር የመስራት እድል አላገኘሽ?
ቲያትር እድሉን ሳይሆን እንደ ማለት እንደ ወሬ ሱራፌል ተካ አውርቶኝ ነበር እና ግን እኔም ፍላጎቱ ያለኝ ፊልም ላይ ነው። ሲቀጥል ደግሞ ድምጽ በጣም ይጠይቃል ቲያትር።
ሴት ዳይሬክተር ወይ ሴት አዘጋጅ ስታዘጋጅ ይቀልሻል ወይስ ወንድ?
ወንድ።
እውነት?
እውነት።
ብዙ ጊዜ የሴት actor ኦቻችን ወንድ directing ላይ ሲሆን በጣም ደስተኞች ናቸው። ከምን የመጣ ነው?
ማለት እኔ እንኳን ሴት አንድ ጊዜ ብቻ ነው ዳይሬክተር ጋር የምታውቀው፣ ግን ከእሷ ጋርም ጥሩ ነገር ነው ያለን። ግን ደግሞ ምንድነው በጣም ሴቶች ከሆኑ ጓደኛ ነው መሆናቸው ሄጄ እነሱም ይሆኑኛል መሰለኝ፣ አላቅም። የሆነ ከተብሎ ምናምን ከጀርባ ባለው ነገር በጣም እንደ ጓደኛ እንቀራረብና የምር ስራው ላይ ሲመጣ ደግሞ በደንብ አላዳምጣቸውም። ስልክ ወሬው ይበልጥብናል። ወንዶች ከሆኑ ግን ይሄ ማለት ቁርጥ ቁርጥ አድርገው እንደዚህ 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 በቃ ቆራጥ ናቸው ብዬ አስባለሁ። ሴቶች ቆራጥ አይደሉም እያልኩኝ አይደለም።
አረ በጣም አሉ። እኔ አዜብ ወርቁ በጣም ማደንቃት ዳይሬክተር ናትና በጣም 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 ጎበዝ፣ energy ዋ በጣም ትልቅ ነው ምናምን እና እኔ አሁን እሱን ብትጠይቅኝ አዜብን እልሽ ነበር ቶሎ። ስለዚህ አንቺ በጣም ቤተሰብ ስለምታደርጊያቸው ወንዶቹ ይሻልሽ።
ወንዶቹ ይቀሉኛል። አዎ።
እንደው ከትወና ውጪ ከ crew አባላቶች ውስጥ አንዱን ስራ ስሪ ብትባይ የትኛውን ትመርጫለሽ? Cameraman፣ soundman፣ continuity፣ directing አንዱን።
የምችለው ነው ወይስ ማልችለውንም ጭምር?
ብትሆኝ ደስ የሚልሽ ምችው አለ?
አዎ።
ምን?
Continuity መሆን የምችል ይመስለኛል። ማለት ፋታ አልሰጥም ስንሰራ። Even ራሴ እየተወንኩ ራሱ ኧረ እንስራ ምናምን ምለው እኔ ነኝ።
Continuity መስራት ከትኩረት ጋር ስለሚገናኝ ብዙ ሴቶች ለእሱ የቀረቡ ናቸው።
አዎ።
ስለዚህ continuity ይመችሻል።
Continuity አዎ።
ብሳችሁስ እንደው ይሄንን ብሰራ ምት?
Directing በጣም ደስ ይለኛል። ማለት እንደዚህ እየሰራን ራሱ እንደዚህ ብናደርገው ምናምን ነገር ብዬ ሳወራ ብዙ ጊዜ ይቀበሉኛል ዳይሬክተሮች እና ሁላ ጣልቃ ገባለሁ ምናምን፣ ራሴ በጣም እንትን እየገታው ነው ምሰራው እና directing የሚዋጣልኝ ይመስለኛል።
ስለዚህ ለወደፊት እኮ ልናይሽ እንችላለን አይደል? የሚገርምሽ በጣም ብዙ ብዙ የሰሩ ሰዎች ወደ directing ይመጣሉ። ይሄ የተለመደ ነው። አሁን ኳስ ተጫዋቾች የኳስ ተጫውተው ሲጨርሱ አሰልጣኝ የመሆን እድላቸው ሰፊ ነው። ምንም ሳይጫወት አሰልጣኝ የሚሆንም ሰው አለ፣ ግን ስኬታማ የመሆን እድሉ ይሰፋል ተጫውቶ የሚያውቅ ሰው። እና እንደዛውም ትወናን የሚያውቅ ሰው ወደ directing ሲመጣ የበለጠ ስኬታማ የመሆን እድል አለው። በጣም ብዙ experience ስለሚወስድ እንደሱ አይነት እድል አለው። ስለዚህ ለወደፊት ልናይሽ እንችላለን ማለት ነው በራስሽ ስራ ላይ ስትመጪ directing ላይ።
አዎ፣ ምናልባት ግን በራሴ ስራ ላይ ከሆነ መተወን ነው የምፈልገው። ሁለት ወዶ ደግሞ አይሆንም።
Directing ና ትወና በጣም ይከብዳል። እኔ በእርግጥ ሞክሬው አውቃለሁ፣ ግን ከባድ ይመስለኛል።
አዎ፣ ከባድ ነው በጣም። ራስን direct ማድረግ እኔ እንጃ ይከብዳል መሰለኝ። ሞክሬ አላውቅም።
Social media ትጠቀሚያለሽ?
እጠቀማለሁ፣ ግን ያን ያክል ጎበዝ አይደለሁም።
ለምን?
እኔ እንጃ፣ እንደዚህ አይደለም። Social media ፎቶ መነሳት ራሱ በጣም አስቸግር ነበር በፊት ላይ።
ቲክቶክ account አለሽ?
ቲክቶክ አለኝ አዎ። አንድ 3-4 ወር ይሆነኛል ከከፈትኩ።
ከጀመርሽ ምን ያህል follower ሰበሰብሽ?
70 ምናምን ሺ፣ 77,000 ምናምን ደርሷል።
ቀላል እኮ አይደለም።
ቀላል አይደለም። አዎ፣ እንደውም እንደኔ ስንፍና ከባድ ነው ይሄንን ማግኘት ራሱ።
ግን የፊልም ሰሪ ሆነሽ social media መጠቀም አንዳንዴ ግድ ይሆናል ራስን ለማስተዋወቅም ምናምን እና እሱ ያግዝሻል ብዬ አስባለሁ። ከቲክቶክ ውጭ ምን አለሽ ሌላ?
ከቲክቶክ ምንም የለኝም። ኢንስታግራም ገና ከፈትኩኝ ሳምንት ምናምን አይሆነኝም እና በጣም የከበደኝ ነገር ቢኖር እሱ ነው። ምንም ነው ያልቻልኩበት። በቃ ምንም ቪዲዮ መስራት ምናምን ነገር እስቲ እንግዲህ ሞክራለሁኝ ወደፊት።
እሺ፣ በጣም audience ኦቻችን አንቺም ለማግኘት የሚፈልጉ ሰዎች ቲክቶክ account ሽንም ኢንስታግራምንም እናሳያለን።
እሺ።
ከአንቺ ጋር የነበረን ጨዋታ በጣም ደስ የሚል ነበረ። በተለይ አዳዲስ ለሚመጡ ሰዎች፣ እንደዚህ አይነት ሙያ ውስጥ ለመግባት ለሚደፍሩ ሰዎች ይሄ ወግካስት ያዘጋጀነው አንዱ አላማችንም አዳዲስ ለሚመጣ ሰው ትምህርት እንዲሆን ነው። ለመግባት እድሉን ያገኘ ሰው በቀላሉ ወደዚህ ሙያ እንዲገባ በጣም ስለምንፈልግ ነው። ሴት ነሽ፣ ወጣት ነሽ፣ ገና ብዙ ስራዎችን የመስራት እድል አለሽ። እንዳንቺ ደግሞ በጣም እድል ያጡ ግን መስራት የሚፈልጉ ሴቶች፣ እንደገና ደግሞ ሌሎችም ከአንቺ በታች ያሉ ሰዎች ወደዚህ ስራ እንዲገቡ በጣም አለኝ የምትይው ምክር ምንድን ነው? አንቺን challenge አድርጎ ነበር። ለአንቺ እድሉን ልስጥሽና እናጠቃል።
እንደ ምክርም ሳይሆን ማለት ለመምከር ደርሻለሁ ብዬ አላስብም። ግን ያው ባወቅኩት ልክ በመጀመሪያ ደረጃ መወሰን አለባቸው። ማለት ይህን ስራ መስራት ከፈለጉ ፍርሃት ምናምን የሚባሉ ነገሮችን ለመተው መወሰን አለባቸው። እኔ አሁን ላይ ትቼዋለሁ ማለት ባልችልም ግን ስራዬ ላይ ተጽዕኖ እያደረገብኝ አይደለም። በሁለተኝነት ደረጃ ደግሞ ገና ለገና ከውጭ አይተው ብቻ ባይገምቱ፣ ስለ ዳይሬክተሮች ያላቸውን አመለካከት ምናምን ባይገምቱ ብዬ አስባለሁ። ማለት ቀርበው ቢያዩት፣ ከትናንሽ ነገሮችን ቢሆን ቢጀምሩ፣ የግድ main character እንደኔ ካልሆነ ምናምን ማለት ሳይሆን ከትናንሽ ነገር ጀምሮ ከፍ እያሉ መምጣት ጥሩ ይመስለኛል። በአንዴ ትልቅ ነገር ይዞ ከማበላሸት ማለት ነው። እና በቃ።
አብረሽው ሰርተሽው ማታውቂው ግን አብሬው ብሰራ ደስ ይለኛል የምትዩ ወንድ actor ማን ነው?
አማኑኤል።
አማን።
አማን።
ሰርተሽ አታውቂም?
ሰርቼ አላውቅም።
Acting ኡ በጣም አሪፍ ነው እሱ።
በጣም ማለት አብሮ ከመስራትም አንጻርም ሳይሆን እንደዚህ አግኝቼ የተወሰነች ነገር ቢያወራኝ፣ ማለት አሁን ስላለሁበት ሙያ እንደዚህ እንደዚህ ነው ብሎ የተወሰነ ምክር ከሱ ባገኝ የተሻለ ነገር ላይ ደርሳለሁ ብዬ አስባለሁ።
ስለዚህ በጣም የምትወጂው actor?
በጣም ወደው።
ሴትስ?
ሴት ሁሉም ደስ ይለኛል። ግን ደግሞ በጣም ደስ የምትለኝና ምኮራባት ማህደር።
የትኛዋ?
ማህደር ደስ ትለኛለች።
እዚህ ፊት ለፊት የተቀመጠችው ወይስ?
No፣ ማህደር አሰፋ።
ማህደር አሰፋ።
Yeah።
በጣም ጎበዝ ናት እሷ።
ማለት በቃ ብዙ ነገር ብዙ life አይታ ዞራ ምናምን አሁንም ድረስ ፊልም produce ማድረግ መቻሏና ኢንዱስትሪውን ለማገዝ ማለት አስተዋጽኦ ማድረጓ በደንብ እንዳደንቃትም አድርጎኛል እና ራሴን እንዳይበትም አድርጎኛል። በሷ ውስጥ ማለት ራሴ የሆነ ደረጃ ላይ ደርሼ በጣም ብዙ ነገሮችን አሻሽዬ ይሄን ነገር produce አድርጌ መስራት እፈልጋለሁ የሚል ሀሳብ ከበፊትም ጀምሮ ነበረኝ እና ያን ነገር ራሴ ለራሴ የማስበውን ነገር በእሷ በኩል ሆኖ አይቼዋለሁ ና በዛ ምክንያት በደንብ ነው ማደንቃት እሷን።
ማሂ፣ በጣም ነው ማመሰግነው እንግዳዬ ስለሆንሽ። እንደገና ደግሞ በጣም ጥሩ ጨዋታዎችን አድርገናል እና ደግሞ ለ audience ኦቼ የሚመጥኑ ወሬዎችን አውርተሽልኛል። በጣም አመሰግናለሁ። ቀጣይ ደግሞ እንገናኛለን። ይልመድብሽ።
እሺ።
ተመልካቾቼ፣ የዛሬዋ እንግዳችን ማሂ ነበረች። በጣም ጥሩ ቆይታ ከእሷ ጋር አድርገናል። ከካሜራ ጀርባ ያሉ ነገሮችን አውርተናል። በሚቀጥለው ደግሞ የፊልም ባለሙያ የሆነ ሌላ ሰው በወግ ካስት ይዤላችሁ እመጣለሁ። እናመሰግናለን።